ቄስ ጉዲና የተቃውሞ የፖለቲካ እንቅስቃሴ ውስጥ ተሳትፎ ነበራቸው የሚለው ወሬ መጀመሪያ የመነጨው ከራሱ ከደርግ ነው። ያንን ደግሞ ያደረገበት ምክንያት ዓለም አቀፍ ጫናዎች ስለነበሩበት፣ ከቄስ ጉዲና መታሰር ጋር ተያይዞ፣ ከመሞታቸውም ጋር ተያይዞ ያንን ተጠያቂነት ከራሱ ላይ ለማንሳት ስለፈለገ ነው። ግን የኔ ጥያቄ አሁንም ምንድን ነው ታዲያ፣ ቄስ ጉዲና በደርግ እስከ ሞት በሚያደርስ አይነት ጭካኔ በትር ያረፈባቸው እና የተገደሉበት መሰረታዊ ምክንያትስ ምንድን ነው ማለት እንችላለን? ይሄ ነገር ወሬ ብቻ ከሆነ፣ ፖለቲካ እንቅስቃሴ ውስጥ ተሳትፎ አላቸው የሚለው ወሬ ብቻ ከሆነ፣ ሐሰት እና ምንም አይነት ማስረጃ ሊቀርብለት የማይችል ነገር ከሆነ፣ ታዲያ ለምንድን ነው ደርግ የገደላቸው የሚለውን ምንድን ነው የምንሰጠው መልስ?
አዎ፣ በሱ ላይ መጽሐፍ የጻፈ ዶክተር ጉናር ሀስልብላት የሚባል፣ እሱ አንድ ጊዜ በቢቢሲ interview ሰጥቶ ነበር። እና የእሱን interview ያደረገችው ጋዜጠኛ ጉዲና ቱምሳ የ OLF member ሆኖ ነው ታፍኖ የተወሰደውን የሚለውን አንስታ ስትጠይቀው በጣም ተቆጣ እና በጣም ተቆጣና አይደለም አለ፣ ይሄ ታሪክን ማዛባት ነው አለ። እና ጉዲና ቱምሳ በደርግ የተገደለበት ምክንያት የኢትዮጵያ አብያተ ክርስቲያናት መተባበር ጉባኤ ወይም Cooperation for Churches in Ethiopia የሚል council በማቋቋሙ ነው። ይሄ council ደግሞ ወንጌላውያን አብያተ ክርስቲያናትን ብቻ ሳይሆን የካቶሊክንም የኦርቶዶክስንም ቤተ ክርስቲያናት ያካተተ ነበረ። እና ይሄንን በማቋቋም ላይ በጣም መሪ ሚና ተጫወተ። እሱ ምንድነው የእሱ አስተሳሰብ? እንግዲህ አሁን ባለበት በተለይ አንዱ እነሱ አብረው የሰሩት ስራ በወሎ ላይ ረሃብ በነበረ ጊዜ በመተባበር relief ለመስራት ወስነው በዚያ ላይ ተሰማርተው ነበር። እና ሌላኛው ደግሞ ያው ደርግ ብዙ ተጽዕኖ እያደረገ ስለመጣ በሃይማኖት ላይ በርትተን መቆም አለብን፣ ሃይማኖት ያው ከኢትዮጵያ ውስጥ እንዳይጠፋ በሚለው በዚያ ያንን የመተባበር ጉባኤ ማቋቋሙ ደርግ ትልቅ opposition እሱ እንዳቋቋመ ነው የተመለከተው፣ እንደ threat ነው የተመለከተው። ስለዚህ ይሄንን ሰው ካላስወገድነው በስተቀር ትልቅ opposition እያስነሳብን ነው በሚለው ነው። እና የተገደለበት ዋናው ምክንያት ይሄ ነው። ሌላኛው ምክንያት ደግሞ ደርግ በሱ ውስጥ ያለውን potential አይቶ ነበረ። ያው internationally ም travel ሲያደርግም ስለነበር ብዙም እርዳታ ያው በወንጌላዊት ቤተክርስቲያን መካነ ኢየሱስ በኩል ወደ ሀገር ውስጥ ይገባ ነበር እና ብዙ የልማት ስራዎች ይሰሩ ነበር። እና ደርግ ምንድን ነው የፈለገው? ከነሱ ጋር እንዲሰራ ነበር። በተለይ internationally ያላቸውን image ለማሻሻል እሱ ያው ደርግን ወክሎ ወደ ውጭ እንዲጓዝ፣ እርዳታ ወደ ሀገር ውስጥ እንዲያስገባ፣ ደግሞ ያው ደርግ አብያተ ክርስቲያናትን እየዘጋ ክርስቲያኖችን እያሳደደ ስለነበረ እሱ ደግሞ በግልጽ በዚህ ጉዳይ ላይ ይናገር ስለነበር ያንን እንዳይናገርና ከነሱ ጋር እንዲሰራ ሁለት ጊዜ ተጠርቶ ነው የተጠየቀው። ደርግ እኮ offer አድርጓል። እሱ ፈቃደኛ ስላልሆነ፣ ግብዣቸውን ስላልተቀበለ ነው ወደ ግድያ የሄዱት እንጂ መጀመሪያ አብረን እንስራ ብለውታል። ፈቃደኛ ስላልነበረ ነው።
እሺ ሌንሳ፣ ቄስ ጉዲና በኢትዮጵያ ወንጌላውያን ዘንድ በጣም በስፋት ስለሚታወቁበት አንድ ነገር ደግሞ ቀጥለን እናንሳ። ስለ ሁለንተናዊ አገልግሎት አንዳንድ ጽሁፎቻቸው ላይ ስንመለከት በግልጽ ይሄንን ያራምዱ እንደነበረ፣ ቤተ ክርስቲያን የሰውን ሁለንተና ነው ማገልገል ያለባት የሚል ጽኑ አቋም እንደነበራቸው እንመለከታለን። ይሄ ደግሞ ምዕራባውያን ከሚያራምዱት ህይወትን dichotomize አድርጎ ከሚመለከተው መንፈሳዊ፣ ዓለማዊ፣ ስጋዊ፣ መንፈሳዊ ከሚለው ክፍፍል በጣም የተለየ እንደሆነ እናያለን። እና የቄስ ጉዲና ይህ በተግባር ጭምር የተገለጸ የሁለንተናዊ አገልግሎት ጽንሰ ሀሳብ እንዴት ይገለጻል?
ይሄ ሁለንተናዊ ወይም holistic የሚለውን እሱ develop አደረገ ማለት አይቻልም። ነገር ግን coin ያደረገው እሱ ነው። በተለይ በኢትዮጵያ ውስጥ ብቻ ያው የእሱ engagement በኢትዮጵያ የተወሰነ አልነበረም። ከኢትዮጵያም አልፎ በአፍሪካ እና የእሱ ቴዎሎጂ ማለት ነው። ከዚያ ደግሞ ከምዕራባውያን ጋራም engage ሲያደርግ ስለነበረ holistic የሚለውን በጣም ያንን በመናገር፣ በዚያ ላይ በመጻፍ፣ ንግግሮችን በማድረግ፣ debate ኦች ውስጥ በመግባት፣ ያው ከጽሁፎች እንደምንመለከተው በጣም engage ያደርግ ነበረ። እና የእሱን ሀሳብ ሰብሰብ አድርጎ የሚያስቀምጠው የእሱ ጽሁፍ አለ። ከ memorandum 1975 እንደ አውሮፓውያን አቆጣጠር የተጻፈ ጽሁፍ አለ። እዛ ውስጥ አንድ paragraph የሚሆን ያህል የተቀመጠ quotation ብዙ ሰዎች የሚጠቀሙት ምንድን ነው የሚለው? የጌታችን የኢየሱስ ክርስቶስ ወንጌል የእግዚአብሔር ኃይል ነው እና ይሄ ኃይል ከፖለቲካዊ ጭቆና፣ ከኢኮኖሚያዊ ብዝበዛና ከዘላለም ፍርድ ያድናል የሚል ነው። እና ያ ብቻ ሳይሆን ወዘተ ብሎ ነው የሚያስቀምጠው። ማለትም ሌላ ሲጨመርበት በሌላ ጽሁፎች ውስጥ የ environment ንም ነገር ያካትታል፣ ሌላ ሌላ ነገሮችንም ያካትታል። እና ወንጌልን በዚህ መልክ ነው የተመለከተው እሱ፣ ሁለንተናዊ በሆነ ወንጌል በቤተ ክርስቲያን ዙሪያ ብቻ ወይም ልማትን በመስራት ብቻ ወይም ደግሞ ድሆችን በማገልገል ወይም ደግሞ ሰዎች የዘላለም ሕይወትን እንዲያገኙ በመስበክ ብቻ ሳይሆን ወንጌል የማይገባበት ቦታ የለውም በሚል ነው። ምክንያቱም በጽሁፍ ውስጥ argue ሲያደርግ ምን ይላል? እግዚአብሔር ዓለምን ከፈጠረ በኋላ እጁን አጣምሮ ቁጭ አላለም ነው። On daily basis በ detail ውስጥ engaged ነው፣ ስራውን ቀጥሏል የሚለውን ነው የሚናገረው። እና ከዛ ውስጥ አንድ ምሳሌ የሚወስደው የእስራኤላውያንን በግብፅ ምድር ከባርነት አውጥቶ ወደ ተስፋይቱ ምድር ሲያስገባቸው ከዚህ የበለጠ engagement የለም። ምክንያቱም ከባርነት ወደ ነጻነት እንግዲህ ከዚህ የበለጠ ፖለቲካ የለም ነው። ህዝብን ከባርነት አውጥቶ ወደ ነጻነት ማስገባት እያለ ይጽፋል። እና ሰፋ አድርጎ ነበር የሚመለከተው። ይህ አመለካከቱ በሀገር ውስጥም አዲስ ነበር፣ ምዕራባውያን ዘንድም ትልቅ ውዝግብን አስነስቶ ነበር ማለት ነው። እና በጽሁፉ ስንመለከት ብዙ በጣም challenge ያደርጋቸው ነበር። እናንተ ሁሉንም ነገር አመለካከታችሁ፣ የእናንተ ቴዎሎጂ ሁሉንም dichotomize ያደርጋል፣ ከፋፍሎ ነው የሚያየው፣ ነፍስና ስጋን ነጥሎ ነው የሚያየው። እኛ አፍሪካውያን የእኛ ቴዎሎጂ ግን ሰውን holistic በሆነ ነፍስ፣ ስጋና መንፈስ ነው እና እነዚህ ተነጣጥለው ሊታዩ አይችሉም። እና በኋላ ወዴት ነው ያንን የሚወስደው? እኛ አፍሪካውያን በአፍሪካ ውስጥ ያለን አብያተ ክርስቲያናት የራሳችንን ስነ መለኮት መገንባት ያስፈልገናል። አንዱ ጋር ሲናገር የአውሮፓ አብያተ ክርስቲያናት እንደ ራሳቸው ባህልና እንደ ራሳቸው አውድ Confessio Augustana ን ነው የወሰዱት። እኛ አፍሪካውያን ደግሞ Confessio Africana የሚል develop ማድረግ አለብን በሚል የተለያዩ ጽሁፎችን በማቅረብ፣ ኦይቪንድ ኤደ የ Norwegian ኑ theologian እንደሚናገረው ከሆነ የአፍሪካን theology develop እያደረገ በመሀል ተገደለ። ስለዚህ ይሄንን ነገር እንግዲህ በአፍሪካ ውስጥ ያሉ theologian አንስተው መቀጠል ይሄ አደራ አለባቸው እያለ ይጽፋል ማለት ነው። እና እንደዚህ አይነት በጣም ሰፊ የሆነ አመለካከት ነበረው። ከዚያ የተነሳ በኢትዮጵያም ውስጥ ብዙ የስነ መለኮት ስብሰባዎች ይካሄዱ ነበር፣ ጽሁፎች ይቀርቡ ነበረ። ያንን ብቻ ሳይሆን በየአፍሪካ የተለያዩ paper ኦችን አፍሪካም ላይ እየዞረ ያቀርብ ነበር። እና እንዲያውም የ All African Churches Conference የሚባል በአፍሪካ ውስጥ ያሉትን አብያተ ክርስቲያናት ያቀፈ አንድ ድርጅት በማቋቋም ላይ ትልቅ የመሪነት ሚና እንደተጫወተ አንድ ሰው በጽሁፍ ውስጥ ይገልጻል። ያ ብቻ ሳይሆን ከምዕራባውያን ጋር በጣም engage ያደርግ ነበረ። በጣም challenge ያደርጋቸው ነበር። ለምሳሌ የኢትዮጵያን የራሱን ቤተ ክርስቲያን ሉዓላዊነት በሚመለከት ጉዳይ ላይ ሚስዮናውያን ጣልቃ ሲገቡ ወይም partner churches ተብለው የሚታወቁት ጣልቃ ሲገቡ ያንን ማድረግ እንደማይገባቸው፣ ይሄ ወንጌል እንዳልሆነ፣ ይሄ ከ colonialism ጋር የተያያዘ መንፈስ እንደሆነ ፊት ለፊት challenge ያደርጋቸው ነበር። በተለይ በሃኖቨር ጀርመኒ ውስጥ በተደረገው ስብሰባ ላይ ያቀረበው ንግግር በጣም የሚያስደንቅ፣ በጣም እንደው የሚያነሳሳ አይነት እና በጣም የሚያኮራ አይነት ጽሁፍ ነው፣ ከአፍሪካዊ point of view ስንመለከተው ማለት ነው።
በጣም አስደናቂ የሆነ ስነ መለኮት ነው። በእኔ እይታ አሁንም ድረስ ከፍተኛ relevance ያለው ስነ መለኮት ይመስለኛል። እንደውም ይበልጥ አዳብረን ብንጠቀም በዚህም ዘመን ላይ ለኢትዮጵያ ቤተክርስቲያን ትልቅ ትሩፋት የሚሆን ነገር አስቀምጠውልን እንዳለፉ አስባለሁ ቄስ ጉዲና። እና ከዚህ ጋር ተያይዞ ግን ምናልባት ይህንን ስነ መለኮት develop እንዲያደርጉ እንደ ገፊ ምክንያት የሚነሱ ነገሮች ይኖሩ ይሆን?
እንግዲህ ብዙ ምክንያቶች ይነገራሉ። ለምሳሌ ያው እሱ ለትምህርት አሜሪካን ሀገር ሄዶ 3 ዓመት አሜሪካ ነበርና በዚያ ቴዎሎጂን አጥንቶ ነበርና አንዳንዶች በሱ ላይ ሲጽፉ እዛ የነበረው influence ነው ይላሉ። ለምሳሌ የአሜሪካኑ theologian ሪቻርድ ኒቡር ያንን በአባባ ቤተ መጽሐፍት ውስጥም የእሱ መጽሐፎች ብዙ ስላሉ ያንን ስላነበበ ነው influenced የሆነው የሚል አለ። ሌሎች ደግሞ እንደውም ስያሜም ሰጥተውታል። የአፍሪካው ቦንሆፈር ብለውታል። እና የአፍሪካ ቦንሆፈር ያለው አንድ Bishop ክሩዘ የሚባል ጀርመናዊ ነው። ያው ለጀርመን audience ሲጽፍ እንዲገባቸው ብሎ ነው፣ ያው ተመሳሳይ ነገሮችም ስላሉ። እና አንዳንዶቹ ደግሞ በዲትሪሽ ቦንሆፈር ጉዲና በጣም influenced ሆኗል የሚለውን ነው የያዙት። ሌሎቹ ደግሞ እሱ አሜሪካ ለቴዎሎጂ ጥናት በሄደበት ጊዜ የ civil right movement ነበረ በአሜሪካ ውስጥና በማርቲን ሉተር ኪንግ ይመራ የነበረው ማለት ነው። ያ influence አድርጎታል። በተለይ እነዚህ ሶስቱን ብለው ይናገራሉ። ከነሱ influence ነፃ ነው ብዬ አላስብም። ነገር ግን ከዛ በፊት የነበረውን የእሱን የአገልግሎት ህይወት ስንመለከት የእሱ ስነ መለኮት ከዚያ በፊት እሱ exposure ወደ አሜሪካ ከመምጣቱ እንዲሁም ወደ አዲስ አበባ ከመምጣቱ በፊት የጀመረ ነገር ነው የሚያስብል ብዙ ነገር አለ። በተለይ ቶኪዮ ጃፓን ላይ ያቀረበውን አንዱን ጽሁፍ ስናነብ እንደ አውሮፓውያን አቆጣጠር 1971 ላይ ማለት ነው። እዚያ ውስጥ ብዙ ተናግሯል። ስለዚህ ስነ መለኮት ማለት ነው። እና በምን ላይ ነው based የሆነው? በራሱ ባደገበት context ላይ ነው ማለት ነው። እና በሚያድግበት ጊዜ እሱ ባደገበት ቦታ የነበረውን ድህነት፣ የነበረውን ሃይማኖታዊ ልምምድ፣ በዚያ ውስጥ የሚጎዱትን ልዩ ልብ ነበረው ለሚጎዱ ሰዎች። እንግዲህ ይሄ የተፈጥሮ ነገር ነው እና በተለይ በዚያ ዙሪያ ከነበረው ልምምድ ሴት ልጆች አሳልፎ እንደሚሰጡ እና ምን እንደሚደርስባቸው እንደሚመለከት ቄስ ዶክተር ዮናስ ዴሬሳ በ Life Ministry በሚለው ውስጥ ባቀረበው ጽሁፍ ውስጥ ይታያል። ያኛው ያ በልጅነት የነበረው ልምምዱ ምን እንደሚመስል። እና ያው በዛ ጽሁፍ ውስጥ 10 ዓመት ሲሞላው የእሱ አስተማሪ የነበሩ ነጋሳ ፈይሳ የሚባሉ እንደተናገሩት 10 ዓመት ሲሞላው ነው ስለ ጌታችን ኢየሱስ ክርስቶስ ወንጌል የሰማው እና እሱን እንደተቀበለ ወዲያው በመጀመሪያ የወሰደው እርምጃ ሲመለክበት የነበረውን ዛፍ ነው የቆረጠው። ያ ነው በቤተሰብ መካከል ውዝግብ የሚያስነሳው። በ10 ዓመት ከሚኖርበት መንደር እንዲሰደድ ያደረገው ማለት ነው። እና ከዚያ ከቦጂ ተሰዶ ወደ ነጆ ሄደ ማለት ነው። እዛ ነው ትምህርት ቤት ከአንደኛ እስከ አራተኛ የተማረው ነጆ ነው። ከዛ ደግሞ ወደ ነቀምት ሄደ ማለት ነው።
እና በጣም እሱን influence ያደረገው እሱ ያደገበትና ያንን ጥያቄ ማንሳት፣ በኋላ ወንጌል ደግሞ ወደ እሱ ሲመጣ፣ ወንጌልን ሲቀበል ደግሞ ያ ወንጌል ለሱ መልስ ሆነለት። ያ ወንጌል ከስጋም ከነፍስም ከመንፈሳዊ ተጽዕኖም ነፃ የሚያወጣ እንደሆነ በዚያ በቶኪዮ paper ላይ ጥሩ አድርጎ present አድርጎታል። እንዲያውም ምን ብሎ ነው የሚያስቀምጠው? The gospel of love and justice ይላል። የፍቅርና የፍትህ ወንጌል። የእኛን ሰዎች መረዳት ከተፈለገ ያንን aspect መረዳት በጣም አስፈላጊ ነው። እና ሰዎች ያው የድህነት ችግር እንዳለ ሆኖ በመንፈስ የመጨቆንና የመንፈሳዊ ተጽዕኖ፣ ከክፉ መንፈስ መንፈሳዊ ተጽዕኖ ስላለ ያንንም ግንዛቤ ውስጥ ማስገባት በጣም ወሳኝ ነው። እኛን ማስተዋል፣ የእኛን ማህበረሰብ ማስተዋል ከተፈለገ የሚለውን በጽሁፍ ውስጥ ያቀርባል እና ከዚያ መረዳት እንችላለን።
በጣም ጥሩ ነው። ምናልባት ከዚህ ስነ መለኮታቸው በመነሳት ቄስ ጉዲና በተለይ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ዋና ጸሐፊ በነበሩበት ጊዜ የሰሯቸው ተጠቃሽ የሆኑ ሁለንተናዊ የሆነውን አገልግሎት dimension የሚገልጹ ነገሮች ልናነሳቸው የምንችላቸው ነገሮች አሉ።
ለምሳሌ በንጉሱ በኃይለ ሥላሴ ዘመን ማለት ነው፣ ገና የመሬት ላራሹ ጥያቄ ሳይነሳ አስቀድሞ ያንን ከሩቅ ስላየ በመካነ ኢየሱስ አብይ ጉባኤ ላይ ያንን ጉዳይ አቅርቦ ጉባኤው ከወሰነ በኋላ ለ imperial parliament ኡ ደብዳቤ እንዲጻፍ ያንን በማስወሰን፣ ያው ክፉ ነገር ወደ ሀገራችን እየመጣ ስለሆነ፣ እንደዚህ አይነቱ ተጽዕኖ ገበሬውን የመጫን ነገር ክብደቱ በጣም ትልቅ ስለሆነ ሪፎርም ካልተደረገ በስተቀር ሀገሪቱን ወደ አደጋ ያጋልጣል። እንደ አውሮፓውያን አቆጣጠር በ1973 የተጻፈው ደብዳቤ በፓርላማ ተቀባይነት አግኝቶ ቢሆን ኖሮ መንግስትንም ሀገርንም ሕዝብንም ኢትዮጵያ ከመጣባት ጨለማ ጊዜ፣ ደም መፋሰስ፣ ከብዙ ሁከት የሚያተርፋት ይሆን ነበር። ነገር ግን እንግዲህ ሳያገኝ ቀረና ክፉ ነገሮች በሀገሪቱ ውስጥ ተከሰቱ፣ ሁላችንም በታሪክ እንደምናውቀው ማለት ነው። እና ከዚያ ባሻገር ደግሞ እኔ አንዱ በጣም holistic የሆነ contribution ብዬ የማስበው በመሰረተ ትምህርት በኩል በየክፍለ ሀገሩ በሲኖዶሶችም ውስጥ ሲካሄድ ነበር። በገጠርም በገበሬ ማህበር ውስጥም pioneer ነበር ስራው ብዬ መናገር እችላለሁኝ። ከዚያ ጽሁፍ ማለት ነው፣ ከዮሐንስ ላውንሃርት ጽሁፍ። ሌላኛው በአዲስ አበባ ውስጥ በተለያዩ literacy center ኦች እነሱን በማቋቋም ልደታ፣ ኮልፌ፣ ካዛንቺስ በተለያዩ ቦታዎች የመሰረተ ትምህርት ይሰጥ ነበር፣ በተለይ ለጎልማሶች ማለት ነው። እና ማታ ማታ እና በሱ ውስጥ እሱ በጣም engaged ነበር እና ሄዶም visit ያደርግ ነበረ፣ fully participate ያደርግ ነበረ በሚሰራው ስራ ውስጥ ማለት ነው። ሌላኛው የጎዳና ተዳዳሪ ህጻናት ላይ ያተኮረ ሰፊ ፕሮጀክት ነበረ። ከዚያ ውጭ ደግሞ ለሴተኛ አዳሪዎች እነሱን መልሶ የማቋቋም ስራ በዚሁ በአዲስ አበባ ውስጥ በስፋት ሲሰራ እንደነበረ ዮሐንስ ላውንሃርት ሰፋ አድርጎ ቦታዎቹን፣ የፕሮጀክቱን አይነት፣ የፕሮጀክቱን size እየጠቀሰ ይጽፋል። እና ሌላ ደግሞ በመንግስትም recognition ያገኘ የአይነ ስውራን፣ መስማት የተሳናቸው የተለያዩ ፕሮጀክቶች እነሱ engaged ሆነው የሚማሩበት ሊሆን የሚሰለጥኑበት ወይም ደግሞ ሰርተው ደግሞ income generate የሚያደርጉበት እንደዚህ አይነት ፕሮጀክቶች አዲስ አበባም ከአዲስ አበባ ውጭም በየቦታው በማቋቋም በስፋት በልማት ስራ ውስጥ ቤተ ክርስቲያኒቱ ትልቅ ተሳትፎ ነበራት እና ይሄ ከምን የተነሳ ነው? ሁለንተናዊ ከሚለው ነገረ መለኮት አመለካከት የመነጨ ነው ማለት ይቻላል። አንዱ በልማት በኩል ትልቅ አስተዋጽኦ ነው ብዬ እኔ የምገምተው የ CRDA ነው፣ Christian Relief and Development Association። ያንን በማቋቋም ውስጥ እሱ የነበረው ተሳትፎ ያ ሁለንተናዊ አመለካከትን የሚገልጽ ነው። ያ እንግዲህ አብያተ ክርስቲያናትን ያስተባበረ፣ በተለይ ድርቅ በነበረበት ጊዜ የ relief ስራን ሰፊ ስራን በመስራት ቤተ ክርስቲያን exemplary የሆነችበት ነው ብዬ አስባለሁ። የኔ እሳቤ ብቻ ሳይሆን በጽሁፍም የተቀመጠ ነገር ነው ማለት ነው። በጣም interesting ይሆናል ብዬ የማስበው ይሄንን ዮሐንስ ላውንሃርትም የጻፈው ነው፣ የ hotline አገልግሎት ነው። እና አባባ ከስራ ሰዓት በኋላ እስከ 3፣ እስከ 4፣ እስከ 5 ሰዓት ቢሮ ውስጥ እየቆየ፣ እንግዲህ landline ነው ስልክ በዚያን ጊዜ ያለውና፣ ለሰዎች የምክር አገልግሎት የመስጠት፣ ምናልባት የትዳር ጉዳይ ሊሆን ይችላል፣ ሌላ ሌላ ችግርም ሊሆን ይችላል፣ ጸሎት የሚፈልጉ ሰዎች ሊሆኑም ይችላሉ፣ ከእግዚአብሔርም ቃል ምክር የሚፈልጉ ሰዎችም ሊሆን ይችላሉ፣ ሌላ conflict ም ሊሆን ይችላል። ግን ራሱን በሳምንት ከ2 እስከ 3 ጊዜ ማታ ማታ available በማድረግ ለሰዎች የ hotline አገልግሎት ይሰጥ ነበረ። ሌላኛው የ RVOG በመባል የሚታወቀው የሬዲዮ ፕሮግራም ነበር እና ብስራተ ወንጌል የሚባል ትልቅ እስከ ሲሼልስ የሚደርስ፣ እስከ ኢንዲያ የሚደርስ፣ በእንግሊዘኛና በአማርኛ የተጀመረ የሬዲዮ ፕሮግራም ነበረ። ያንንም ዮሐንስ ላውንሃርት ይጽፈዋል እና በዚያ ፕሮግራም ላይ ትልቅ ሚናን communication እና mass media ያለውን ሚና ማህበረሰብን በማስተማር ላይ፣ awareness በመፍጠር ላይ ብዙ ያምንበት ስለነበረ ጊዜ ብዙ ይሰጥ ነበር። እና አንዱ እሱ ካደረጋቸው ነገሮች በኢትዮጵያ ውስጥ ያሉ ሌሎች ቋንቋዎች፣ ኦሮምኛ፣ ትግርኛ ያልተደረሱ ቋንቋዎች፣ እንደውም በወላይትኛ፣ በከምባትኛ ዝማሬዎች፣ አገልግሎቶች በሬዲዮ ላይ እንዲውሉ በማድረግ ላይ የብስራት ወንጌል ሬዲዮ ጣቢያ ትልቅ ሚናን ተጫውቷል። እና ከዚያ በስተጀርባ ደግሞ ያ ሁለንተናዊ የሆነው የጉዲና ቱምሳ አመለካከት ነበር ማለት ይቻላል። እና በዚያ ሬዲዮ ላይ እንዲያውም ወደ ሽግግር መንግስት ሳይመጣ በፊት አንድ ወቅት ነበረ፣ የኃይለ ሥላሴ መንግስት ሳይወድቅ በፊት ምን አይነት መንግስት ይኑር ብለህ አንተ ሀሳብ ታቀርባለህ በሚለው ላይ ሀሳብ የሰጠበት፣ ለሀገሪቱ የሚጠቅሙ ፖለቲካዊ አመለካከቶችን፣ ደም መፋሰስ እንዳይሆን፣ ሁከት በሀገሪቱ ውስጥ እንዳይነሳ በምን መልኩ ለውጡን ብናመጣ ይሻላል በሚለው ላይ ትልልቅ ሀሳቦችን ያቀርብበት ነበረ። ትምህርታዊ የሆኑ፣ ፖለቲካዊ የሆኑ እና ወንጌልንም ያንንም ያዘለ በጣም ሁለንተናዊ የሆነ ሀሳቦችን የሚያቀርብባቸው ውይይቶች ነበሩ በብስራተ ወንጌል ሬዲዮ ላይ ማለት ነው።
እነዚህ ሁሉ በጣም ትልልቅ የሆኑ ሁለንተናዊ አገልግሎትን ስነ መለኮት የሚያንጸባርቁ ተጨባጭ ስኬቶች ናቸው ብዬ አምናለሁ። እና ግን ከዚህ ሁሉ ስኬት ጀርባ ግን የማማ ፀሐይ ሚና እንዳለ ይጠቀሳል። ትልቅ ጉልህ ሚና እንዳላቸው ይሄ በውጭ ያሉ ሰዎችም የሚሉት ነው፣ እናንተ ቤተሰቦቻቸውም የምትሉት ነው። በአንድ ወቅት እንደውም ቄስ ጉዲና ለእነዚህ ሁሉ የአገልግሎት ስኬቶች ፀሐይ እኮ ባትኖርልኝ ኖሮ አይሳኩም ነበር የሚል ነገር ተናግረዋል። አንቺም በአንድ ወቅት ስትናገር የሰማሁት ነገር አለ። እማማ ፀሐይ ማለት ለአባባ ኤዜር ናት የሚል ቃል ተጠቅመሽ እንደውም ተናግረሻል። የ Hebrew የዕብራይስጥ ቃል ነው ኤዜር ማለት እና ያንን የማማን ሚና ለመግለጽ የተጠቀምሽው ቃል ነው።
እና ምን ማለት ነው? እስቲ ምን ማለት እንደሆነ ይህንን ለተመልካቾቻችን ብትነግሪልኝ ጥሩ ነው።
በመጽሐፍ ቅዱስ ውስጥ አንድ ያልተስተዋለ ቃል ነው ኤዜር ማለት እና የዕብራይስጥ ቃል ነው። ረዳት ማለት ነው፣ helper ማለት ነው። እና መጀመሪያ መጽሐፍ ቅዱስ ሔዋንን ነው ለአዳም ኤዜርን እሰጠዋለሁ ማለት ረዳት እሰጠዋለሁ የሚለው። እና ሔዋን ሁለት ጊዜ በመጽሐፍ ቅዱስ ውስጥ ኤዜር ተብላ ተጠቅሳለች፣ ረዳት። እና ያንን ሰዎች የሚያስቡት ያው አዳም ዋነኛው ሆኖ ሔዋን ደግሞ ለመርዳት እንደተፈጠረች ነው። ነገር ግን ያው መጽሐፍ ቅዱስን አንድ ቦታ ይዞ interpret ማድረግ አደገኛ ነው እንደምናውቀው ማለት ነው። መጽሐፍ ቅዱስን በስፋት ስናነብ እግዚአብሔር ሰውን ፈጠረ፣ ወንድና ሴት አድርጎ በራሱ አምሳል ፈጠራቸው ይላል። የራሱ አምሳል ማለት እንግዲህ የስላሴ አምሳል ማለት ነው። እና ያ የእግዚአብሔር አምሳል አይበላለጥም። ነገር ግን በዮሐንስ 14 ላይ ሄደን ስናይ ኢየሱስ ክርስቶስ እኔ ረዳት የሆነውን the helper መንፈስ ቅዱስን እልክላችኋለሁ እና ኤዜር የሚለው ምን አይነት ረዳት ነው? እንደ specialist ማለት ነው። ለምሳሌ ዶክተሮች ቀዶ ጥገና የሚሰሩ ከሆነ እንዴት አይነት ሰው ነው የሚፈልጉት? Specialist የሆነ፣ መጥቶ ደግሞ ሀሳብን የሚሰጥ፣ የሚረዳ፣ አዋቂ የሆነ፣ እውቀት ያለው ማለት ነው እና ጥበብ ያለው ማለት ነው። መንፈስ ቅዱስ እንደዛ ነው። ስለዚህ ኤዜር ነች እማማ ስል በትምህርት ደረጃ እሷ እንደሱ አልተማረችም። እንደውም 12ኛ ክፍል የጨረሰችው እስር ቤት ውስጥ ቁጭ ብላ ነው። እስከ ስምንተኛ ክፍል ነው የተማረችው። ከዚያ በፊት አራተኛ፣ ከዛ በኋላ ደግሞ ካገባች ልጆች ከወለደች በኋላ ደግሞ እስከ ስምንተኛ ዳግማዊ ምኒልክ ትምህርት ቤት ተማረች፣ ማታ ማታ ማለት ነው። ከዚያ ደግሞ ስትታሰር እስረኞች ደግሞ ትምህርት ቤት ከፍተው ያስተምሩ ነበርና በእስር ቤት ውስጥ ገብታ ማትሪክን ወሰደች ማለት ነው። እና ከዚያ በፊት የነበራት ጊዜ ከአባባ ጋር ስትኖር የስምንተኛ ክፍል ደረጃ ማለት ይቻላል። ግን አባባ ከማማ ጋራ እንዳንድ ከሱ እንደምታንስ ሳይሆን የእሱ እኩያ እንደሆነች ይቆጥራት ነበር። የሚጽፋቸውን ጽሁፎች ወደ ውጭ ሳያወጣ በፊት ከማማ ጋር ነበር discuss የሚያደርገው። እማማ ምናልባት terminology ውን ላታውቅ ትችላለች። ነገር ግን ሀሳቡን በደንብ ስለሚያስረዳት እሱ ካለፈ በኋላ ሰዎች እየመጡ ሲጠይቋት በጣም complicated የሆኑ theological concept በራሷ ቋንቋ ጥሩ አድርጋ ትገልጸው ነበር ማለት ነው። ለምሳሌ በጣም ከባድ ነው የምለው የ ecumenism ጉዳይ ወይም ደግሞ የ moratorium ጉዳይ፣ እነዛን እነዛን ሁሉ ከእሷ ጋራ እያማከረ ነበረ የሚሰራው ማለት ነው። እና ይሄ እንግዲህ በሱ አስተሳሰብ እና በሱ ጽሁፎች ዙሪያ ሲሆን በሌላ ሌላ ጉዳዮችም ላይ፣ ለምሳሌ በ cost of discipleship ላይ እሱ በነበረው አቋም ላይ የእሷ አቋም አነስተኛ ነው ማለት አይቻልም። አንዳንዴም ስንመለከት ከበስተጀርባ እሷ ነበረች የሚያስብል ብዙ ነገር አለ። ለምሳሌ እሱ እንደሚታሰር፣ እሱ ሰማዕት እንደሚሆን ታውቅ ነበር እሷ። ግን ቢሆንም ትደግፈው ነበር ያንን ሀሳብ። ለምን? የእግዚአብሔር ሀሳብ ስለነበረ፣ ብርቱ የእግዚአብሔር ሴት ስለነበረች እሷ። እሷ ራሷ Christocentric ነበረች በጣም። እና ያ ሁሉ ለሱ offer ሲቀርብለት ወደ ውጭ መውጣት በተደጋጋሚ ነው። ገና የእስር ነገር ሳይመጣም ያ ሀሳብ ቀርቦለት ነበር ወደ ውጭ ሄዶ እንዲሰራ። ግን ከእሷ ጋር ተመካክሮ ነው። እሷ ግን ሁልጊዜ የምትመርጠው እግዚአብሔር ምንድን ነው የሚፈልገው የሚለውን ነው እና እሱን ነው የምናገለግለው፣ እሱ ያለውን እናደርጋለን። ለእኛ ሊመቸን ላይመቸን ይችላል። ነገር ግን ለወንጌል ልንከፍል የሚገባንን ዋጋ መክፈል አለብን የሚል አቋም ነበራትና ምናልባት እሷ ከጎኑ ባትሆን ኖሮ እሱም እንደዚህ ጸንቶ አይቆምም ነበር። እና እነሱ ጋብቻቸው በጣም united in mission and marriage ማለት ይቻላል።
አዎ ልክ ነው። በተልእኮና በጋብቻ የተጣመሩ ነበሩ። አሁን እንዳልሽው ይሄን የምንረዳበት አንዱ መንገድ ብዬ እኔ ማስበው ቄስ ጉዲና ካለፉ በኋላ እማማ ፀሐይ ወደ እስር ቤት በሚገቡበት ጊዜ ያንን አብረው የጀመሩትን ተልእኮ፣ በተለይም ሁለንተናዊ የነበረውን አገልግሎት በእስር ቤትም አስቀጥለውታል። የእስር ቤት ታሪክ የመከራ የ torture ታሪክ ብቻ አልነበረም። ያን ሁሉ አልፈው ግን holistic የሆነውን አገልግሎት በእስር ቤት ውስጥ ሲሰጡ እንደነበረ ከህይወት ታሪካቸው አንብበናል። ስለዚህ ነገር የምትጨምሪልን ነገር ይኖር ይሆን?
አዎን፣ የእግዚአብሔር ፈቃድ ከሆነ ሁለተኛ volume እየተጻፈ ነው እና ያ ሁለተኛ volume የሚያተኩረው በነበረው ስቃይ፣ መከራ፣ ስደት፣ torture ላይ ሳይሆን በነበረው ጽናት ላይ ነው። እና በተለይ በከርቸሌ ባሳለፈቻቸው 9 ዓመታት ውስጥ ሰፊ ስራን ሰርታለች ማለት ይቻላል። ከሌሎች ከእሷ ጋር ሲተባበሩ ከነበሩ ጋር ማለት ነው። እና በተለይ የወንጌልን ማስፋፋት ስራ እሷ ብዙ መንገድ እስር ቤት ውስጥ ያው የጤና ባለሙያ ስለነበረች እዛ እስር ቤት ውስጥ 56 ህጻናትን በእጇ ላይ ተወልደዋል። የማዋለድ ስራ ትሰራ ስልጠናም ስለነበራት በነቀምት ሆስፒታል ውስጥ በነበረችበት ወቅት በዚያን የሰለጠነችው፣ በዚያ ዙሪያ ነው የሰራችው። እና እሷ ከርቸሌ በነበረችበት ጊዜ የኮሌራ ወረርሽኝ ነበር እና ሌሎች ሐኪሞች በወቅቱ ታስረው ስላልነበሩ እሷ ወንዶቹም ጋር ሴቶቹም ጋር እየገባች ታገለግል ነበር ማለት ነው። ወደ 7,000 እስረኞች ነበሩ ነው official number የሚሰጠው። የበለጡም ሊኖሩ ይችላሉ። ነገር ግን 7,000 እስረኞች በከርቸሌ ነበሩና ያ ወረርሽኝ በገባበት ጊዜ ገብታ ብዙ ታገለግል ነበረ፣ የሕክምና አገልግሎት መስጠት። ብዙዎቹ እስረኞች ደግሞ ደርግ በዚያን ጊዜ በቀን 3 ዳቦ ነው፣ በመጽሐፏ ውስጥ ትናገራለች። 3 ዳቦ ነው የሚሰጠው እና ያ በቂ አይደለም። ቤተሰብ የሌላቸው፣ ምግብ የሚያደርስላቸው የሌላቸው ሰዎች ደግሞ በጣም ይጎዱ ነበር እና እሷን ሊጠይቁ የሚመጡ ሚስዮናውያን ነበሩ። እነዛን 9 ዓመታት ስዊድናውያን ከኖርዌይ፣ ከዴንማርክ፣ ከጀርመኒ እየተፈራረቁ ለእሷ ምግብ የሚያስገቡ ነበሩና በእሷ በኩል ለብዙ እስረኞች ምግብ ሲገባ እንደነበረ፣ በተለይ የቲቢ በሽተኞች ብዙ ነበሩና እነሱን በጣም ታክም እንደነበር፣ የሕክምና አገልግሎት ብቻ ሳይሆን ደግሞ የምግብ አቅርቦትም በልብስም ያ ብቻ አይደለም፣ ነገር ግን ስራ እንዲሰሩ፣ የእጅ ስራዎችን በእስር ቤት ውስጥ እንዲሰሩ ብዙ ባለሙያዎችም ነበሩና አንዱ አንዱን እንዲያሰለጥን በማስተባበር፣ ሴቶቹንም ደግሞ ራሷ እያሰለጠነች ከዚያ በኋላ እነሱ የሚያመርቱትን ደግሞ ለነዚያ ሚስዮናውያን ሴቶች ትሰጥና በውጭ ሀገር እንዲሸጥና ለእስረኞቹ ገቢ እንዲያስገባላቸው፣ በስተመጨረሻው ብዙዎቹ እስረኞች ውጭ ያሉትን ቤተሰቦቻቸውን እስከሚደግፉ ድረስ ደርሰው ነበር። ሰፊ ሁለንተናዊ የሆነ ስራ ወንጌልም በማስፋፋትም ቢሆን በኢኮኖሚም ቢሆን በተለያየ መንገድ በቀጣይነት ስትሰራ ነበር።
ቅብብሉ በጣም የሚያስገርም ነው። ይሄ ሁለንተናዊ አገልግሎት ቄስ ጉዲና በሕይወት በነበሩበት ጊዜ ተጀመረ፣ ተተገበረ፣ አልቆመም። እማማ ፀሐይ ወደ እስር ቤት ከገቡም በኋላ በዚያ ያስቀጠሉት፣ ከእስር ቤት በኋላም እንደገና በ1983 የመንግስት ለውጥ ሆኖ ከአንድ ዓመት በኋላ በአመቱ ወደ ሀገር ቤት ሁላችሁም መጣችሁና አሁንም ይሄንን ራዕይ ስለማስቀጠል ነው ተቀምጣችሁ በቤተሰብ ደረጃም ከአባባ ወዳጆችም ጋር የመከራችሁት። ይሄ ሂደት ምን ወለደ? የጉዲና ቱምሳ ፋውንዴሽን። እና ስለዚህ እንድትነግሪኝ ነው። ብዙዎቻችን የምናውቀው ፋውንዴሽን ነው፣ ግን የአመሰራረቱ ሂደት ምን ይመስል ነበር የሚለውን በአጭሩ ብትነግሪኝ ነው።
እንግዲህ የአባባ መሞትን ስንረዳ የእሱ ጓደኞች እንግዲህ እሱ ቢያልፍም ትልቅ ራዕይ የነበረው ሰው ስለነበረ ሊቀጥል ይገባል እና ፋውንዴሽን ሊቋቋም ይገባል የሚል ሀሳብ አቀረቡ። ግን ምን አይነት ፋውንዴሽን የሚለው ትልቅ ጥያቄ ነበረ። እነሱ ከነበራቸው engagement የእሱን ቴዎሎጂ፣ የእሱን ማንነት፣ የእሱን ራዕይ፣ የእሱን achievement ያውቃሉ። እኛ ግን በቤተሰብ ደረጃ ያው ከማማ በስተቀር ልጆች አንረዳውም ነበር እና ያንን foundation ለመመስረት የመጀመሪያ ስራ የእሱን ጽሁፎች ማሰባሰብ ነበር። እና የእሱ በአሜሪካ እያለ የጻፋቸው ጽሁፎች Suez Canal የ7 ቀን ጦርነት ላይ ከመርከቡ ስለተመታ ሰጠሙ። ሌላኛው ደግሞ እዚህ የነበረው እሱ አሁን የአዲስ አበባ ሲኖዶስ በመባል በዚያን ጊዜ የሚታወቀው የእሱ ሊቀመንበርም ነበርና ብዙዎቹን ስብከቶቹን፣ ጽሁፎቹን እዚያ ያስቀምጥ ነበር። እነዚያን እንግዲህ በጊዜው ከነበረው ጫናና ስደት ፈርተው አቃጠሉ።
እነማን ናቸው ያቃጠሉት?
እንግዲህ በጊዜው የነበሩ ሰዎች፣ ደርግም ብዙ ጫናን በቤተ ክርስቲያን ላይ ሲያደርግ ስለነበረ ምናልባት ከነዚያ ስብከቶች፣ ጽሁፎች ጋር ከተያዙ እንገደላለን በሚል እንግዲህ እዚያው ከሱ ጋር የነበሩ ሰዎች እንዳቃጠሉት ነው በኋላ የተረዳ ነው። አሁን እና ከዚያ ውጭም ሌሎች ጽሁፎችን ለማግኘት ብዙ ጥረት ተደርጎ አውጀን ደብዳቤዎች ልከን ማለት ነው። በዚያን ጊዜ ኢሜይል የታወቀ አልነበረም። በደብዳቤ ብዙ ሰዎችን ጠየቅን እንዲልኩልን ጽሁፎቹ ማለት ነው። አንዳንዶቹ ጽሁፎች ከ Lutheran World Federation archive ተገኙ። ሌላው ከኖርዌይ፣ ሌላው እሱ እየሄደ ከተናገረባቸው ሀገሮች ውስጥ ተገኝቶ ያንን አሰባስቦ ማተምና በዚያ ላይ ሴሚናር ማካሄድ ነበረ። የእሱን theology understand አድርጎ የእሱን ራዕይ ለማስቀጠል እንደዛ አይነት ስራ ከተሰራ በኋላ እንግዲህ engage ማድረግ ተጀመረ። ማማ በዛ ውስጥ በጣም ትልቅ ሚና ነው የተጫወተችው። የእሱን ቴዎሎጂ በጣም ትረዳው ስለነበረ በብዙ መንገድ ነው ይሄንን የዚህም foundation መቋቋም support ያደረገችው ማለት ነው።
ጉዲና ቱምሳ ፋውንዴሽን ከተቋቋመ አሁን ከ30 ዓመታት በላይ ሆነው ይመስለኛል። እና በእነዚህ ጊዜያት ምን ምን ተግባራትን ነው በዋናነት ስታከናውኑ የነበረው?
የመጀመሪያ የ GTF ፕሮጀክት ብዙ ሰዎች ፈንታሌ ይመስላቸዋል፣ ግን ጉለሌ ላይ ነው። እነዚህ በእንጨት ለቀማ ለሚተዳደሩ ሴቶች ስልጠና፣ skills training፣ በልብስ ስፌት፣ የጨሌ ስራ፣ የስጋጃ ስራ፣ የተለያዩ ስልጠናዎችን በመስጠት ላይ እና ራሳቸውን በማስቻል ላይ ነው የጀመረው። ከዚያ ደግሞ ወደ ፈንታሌ፣ ወደ ከረዩ ምድር በመሄድ እዛ ደግሞ ሁለንተናዊ የሆነ ፕሮጀክቶችን በመስራት፣ ትምህርት ቤት በመገንባት፣ ክሊኒክ በማቋቋም ወይም veterinary clinic ም ለሰዎች የሚሆንም እንደዛ አይነት ብዙ የ livelihood ስራን፣ ያ እንግዲህ አርብቶ አደር ህዝብ ስለሆነ ኢኮኖሚያቸውን diversify እንዲያደርጉ በ animal trading ላይ፣ animal fattening ላይ፣ ሌላው ትልቁ ነገር እዛ አካባቢ የተሰራው ደግሞ የ environment ጉዳይ ነው እና afforestation በሚል ዛፍ ተከላ ላይ እና area enclosure በሚለው ላይ ደግሞ ቦታዎችን እየከለሉ natural vegetation እንደገና መልሶ እንዲያድግ በማድረግ ላይ፣ water development፣ የውሃ አቅርቦት ለእንስሳትም ለሰዎችም እና ትምህርት ደግሞ formal and informal education፣ ያ ማህበረሰብ አርብቶ አደር ስለሆነ ስለሚጓጓዝ ለነሱ በሚያመች መልክ ትምህርትን የማስፋፋት፣ የጎልማሶችንም የህፃናትንም ትምህርት ማለት ነው። እና ብዙ ሰፊ ስራ ለ25 ዓመታት በፈንታሌ ወረዳ በከረዩ ምድር ላይ GTF ብዙ ሰራ ማለት ነው። ያ ብቻ ሳይሆን እንግዲህ አሁን በተለያዩ ስፍራዎችም የትምህርት ቤት ግንባታዎች እና quality of education ን በማሳደግ ላይ በዚያ ላይ ሰፊ ስራ ተሰርቷል። በሌላ በኩል ደግሞ ሴሚናሮችን በማካሄድ የቤተ ክርስቲያን ሚና በማህበረሰብ ውስጥ ምን መሆን አለበት በሚል ቤተ ክርስቲያን በራሷ ተወስና እንዳትቀመጥ ነገር ግን engage እንድታደርግና የመሪነትን ሚና እንድትጫወት በዚያ ዙሪያ ብዙ ሴሚናሮች በሀገር ውስጥም በአፍሪካም ደረጃና በአውሮፓ አሜሪካም የተለያዩ የጉዲና ቱምሳ ሴሚናሮች እንዲሰጡ ያንን facilitate ሲያደርግ ቆይቷል። GTF አሁንም እያደረገ ነው። በተለያዩ ክልሎች ውስጥ ስራዎች እየተሰሩ ነው ማለት ነው።
ትልልቅ ስራዎች ናቸው። ከዚህ ከጉዲና ቱምሳ ፋውንዴሽን ሲሰራቸው ከነበሩ ሰዎች እስካሁንም ካደረግነው discussion እስቲ ወጣ ያለ አንድ reflection ጥያቄ ጠይቅሻለሁ። ምንድን ነው፣ ላለፉት እንግዲህ 3 አስርት ዓመታት በዚህ በሁለንተናዊ አገልግሎትን ባቀፈ አይነት እንቅስቃሴ ውስጥ ነው የቆየሽው እና በዚህ አገልግሎት ላይ ለረጅም ጊዜ ሙሉ ጊዜውን ሰጥቶ እንዳገለገለ ሰው ስታስቢው እና ከዛ የኢትዮጵያን ቤተክርስቲያን ደግሞ ስትመለከቺ ሁለንተናን ያቀፈ አገልግሎት በመስጠት ረገድ ምን ደረጃ ላይ ናት ብለሽ ታስቢያለሽ?
ይሄ እንግዲህ ለቤተ ክርስቲያንም challenge ይመስለኛል። ቤተ ክርስቲያን ራሷን ስትመለከትም ሁለንተናዊ አገልግሎት ሊደርስ የታቀደበት ቦታ፣ በተለይ አባባ በሕይወት ሆኖ አንድ self reliance የሚል ሀሳብ introduce አድርጎ ነበር። ይኸውም የ20 ዓመት እቅድ በማውጣት በምን መልኩ ነው ቤተ ክርስቲያን ከምዕራባውያን የምታገኘውን፣ ምዕራባውያን ቤተ ክርስቲያናት የምታገኘውን ድጎማ እያሳነሰች ራሱ ወደ መቻል የምትሄደው የሚለውን ስንመለከት እሱ በሕይወት ዘመን ባለበት 5 ዓመታት ተሰርቷል። በዚያ ላይ ብዙ debate ነበር፣ የማሳመን ጉዳይ ነበረ። በምን መልኩ ነው የምናደርገው? በአንድ ጊዜ ነው የምናቋርጠው? ቀስ እያልን phase out እያደረግን ነው የምንሄደው በሚለው ላይ ሴሚናሮችን ማካሄድ እንደዛ እንደዛ አይነት ነበር። ከ20 ዓመታት ውስጥ 5 ዓመታቱ ስራ ላይ ውለዋል። ከዚያ በኋላ ግን እሱ ተገደለ። ከዛ የ self reliance አልቀጠለበትም ማለት ነው።
አሁን የጠቀስሽው ግን ለ20 ዓመታት የታቀደ እቅድ ነበረ። ራስን የመካነ ኢየሱስ ቤተክርስቲያን ራሷን እንድትችል የሚያደርግ አይነት እቅድ ነው የነበረው። ያ እቅድ ተተገበረ ወይ? እንዴት ቀጠለ ቄስ ጉዲና ካለፉ በኋላ የሚል?
ብዙ ሰዎች ጥናታዊ ጽሁፎችን በዚያ ላይ አቅርበዋል። ያ ተጀምሯል፣ ግን ቀጣይነት አልነበረውም። ያው ብዙ ጫናም ስለነበር በቤተ ክርስቲያን ላይ የእሱም ከዚያ ቦታ መነሳት ቤተ ክርስቲያንን devastate አድርጓል። ባለ ራዕይ ስለነበረ፣ ትልቅ ሚናን ሲጫወት ስለነበረ ያ ሰው ከዚያ ሲወገድ ሊተካ አልተቻለም። ባለ ራዕይ የሆነ፣ ራዕዩ ለመካነ ኢየሱስ ቤተ ክርስቲያን ብቻ ሳይሆን ለወንጌላውያን አብያተ ክርስቲያናት፣ ከወንጌላውያን አብያተ ክርስቲያናት ባሻገር ሌሎችንም ክርስቲያናዊ ተቋሞችን ያቀፈ አመለካከት የነበረው ሰው፣ ለዚያ ብቻ ሳይሆን ደግሞ በማህበረሰብ ውስጥ፣ በፖለቲካ ውስጥ ቤተ ክርስቲያን ትልቅ የትንቢታዊ ሚና አላት ብሎ የሚያስብ፣ engage ከማድረግ ራሱን ያልቆጠበ፣ ለህይወቱ ያልሰሰተ መሪ ከዛ በኋላ ተነሳ የሚል ሰው ቢኖር እኔ ደስ ይለኛል። ምክንያቱም በጉዲና ቱምሳ ምትክ ሰው መጣ ማለት ነው። እስካሁን ድረስ ግን በዛ መልኩ የተገለጠ፣ በተለያየ መልኩ ትልልቅ contribution ያላቸው መሪዎች ተነስተዋል። እሱ ይዞ የተነሳውን ያንን ራዕይ በጣም ሰፊ የሆነ እና multi dimensional የሆነ theological አመለካከት የያዘ መሪ ተነስቷል ማለት ያዳግተኛል። ፖል ሆፍማን የሚባለው የእሱን ጽሁፎች edit ያደረገው ሰው እንደዚያ ይላል። ከጉዲና ቱምሳ መታፈን ጋራ ብዙ ሰፊ የሆኑ theological development ኦች ታፍነው ቀሩ ይላል እና ያ ቀረ። ያ ነገር ባይኖር ኖሮ፣ የ self reliance issue ቢሰራበት ኖሮ፣ እሱ ባቀደው መልክ ወይም ለየት ባለ መልክም ቢሆን መካነ ኢየሱስ ለምሳሌ አሁን በዚህ በቅርብ ጊዜ የገባችበት crisis ውስጥ አትገባም ነበር ብዬ አስባለሁ። ምክንያቱም አሁን የዛሬ ዓመት ማለት ነው ከ LGBTQ proponent ከሆኑ አብያተ ክርስቲያናት ጋራ ትስስር ማድረጋቸው ትልቅ ውዝግብን በቤተ ክርስቲያን ውስጥ እና በሀገሪቱ ውስጥ አስነስቶ ነበር ማለት ነው። ይሄ GTF ም ጉዲና ፀሐይ Legacy ብለን GTL ብለን ያቋቋምነውም አቋም የወሰደበት፣ የእኛ ማህበረ ምእመናን ቢፍቱ ቦሌ መካነ ኢየሱስ በመባል የምትታወቀውም የአቋም መግለጫ የሰጠችበት በመቃወም ማለት ነው። ያንን የኢኮኖሚ እድገት ቤተ ክርስቲያን ቢኖራት ኖሮ እንደዚህ አይነት ትስስር ውስጥ ባልገባች ነበረ እና ያ የእሱ ራዕይ ቀጠለ ልንል አንችልም፣ አልቀጠለም።
ጉዲና ቱምሳ ፋውንዴሽንን ቅድም እንዳልኩት ብዙዎቻችን እናውቀዋለን። ግን በጉዲና ቱምሳ ፋውንዴሽን ስር ጉዲና ፀሐይ Legacy የሚባል initiative በውስጡ ነበረ። ብዙ ስራዎችንም ሲሰራ ነበረ ከዚህ በፊት። አሁን ግን ራሱን ችሎ ጉዲና ፀሐይ Legacy በሚል ፈቃድ አውጥቶ አዲስ እንቅስቃሴ በአዲስ መልክ እየተደረገ ነው ያለው። ምናልባት ይህም ፖድካስታችን እና ሌሎች የሚዲያ ካሁን በኋላ የምንመጣባቸው አገልግሎታችንም በዚህ initiative ስር ነው የሚቀጥሉትና አሁን በአዲስ መልክ እንቅስቃሴ ማድረግ ሲጀምር፣ ፈቃድ አውጥቶ እንደ አዲስ ሲሰራ GTL ምን ነገሮችን ይዞ መጣ? ለቤተ ክርስቲያንም ለሀገርም ምን ነገሮችን ነው ሊያበረክት አስቦ እየተንቀሳቀሰ ያለው?
GTL GTF ከመቋቋሙ በፊት የተቋቋመው ማለት ነው። ራዕዩ ምንድን ነው የሚለውን assess ያደረገው GTL ነው። በዚያን ጊዜ ጉዲና ቱምሳ Legacy በመባል የሚታወቀው ማለት ነው። በኋላ ላይ ግን አዲስ ትውልድ ሲመጣ ይሄ እኮ ሊሆን አይገባም፣ እንዴት ተብሎ ነው ጉዲና ቱምሳ Legacy የሚባለው? ጉዲና ካለ ፀሐይ ማን ነው የሚለውን የእኛ ልጆች ጉዲና ፀሐይ Legacy መባል አለበት በሚል ያንን ለወጡት እና ጉዲና ፀሐይ Legacy ተብሎ በቅርብ ጊዜ ተመዘገበ ማለት ነው። ስራው throughout GTF የነበረ ስራ ነው። በአንድ ወቅት ግን መንግስት አይፈቅድም ነበርና 2010 አካባቢ አይፈቀድም ነበረ። የልማት ተቋሞች በመንፈሳዊ ስራ ውስጥ engage ማድረግ አይፈቀድም ነበር እና በጣም በዚያን ጊዜ ትግል ውስጥ ነበርንና እንደ መቀዝቀዝ ብሎ ነበር ስራው። ግን ከተጀመረ ጊዜ ጀምሮ የተለያዩ ሴሚናሮችን ማዘጋጀትና ማስተማር ነው። Awareness ን የ create የማድረግ ስራን ነበረ የሚሰራው ማለት ነው። GTL ከሚሰራቸው ስራዎች ውስጥ ጥቂቱን ብጠቅስ፣ ለምሳሌ አሁን በሚመጣው ሳምንት ማለት ነው አንድ ትልቅ ሴሚናርን አዘጋጅቷል። ይሄ ለወጣት መሪዎችና ለቤተ ክርስቲያን መሪዎች የተዘጋጀ ነው። የጊዜውን ምልክቶች ማንበብ በሚል ነው። በጉዲና ቱምሳ ጽሁፍ ላይ የተመሰረተ ማለት ነው። አላማው ምንድን ነው ብለን ብንጠይቅ ቤተ ክርስቲያን የተሰጣትን ከላይ ከእግዚአብሔር የተሰጣትን ትንቢታዊ ሚና በማህበረሰብ ውስጥ መጫወት እንድትችል የሚያስችል ሴሚናር ነው። ብዙ የስነ መለኮት ምሁራን የተሳተፉበት እና በልዩ መልክ የሚቀርብ አይነት፣ ከተለመደው ለየት ባለ መልክ የሚቀርብ ሴሚናር ይሆናል። Contribution ይኖረዋል ብለን እናስባለን፣ ቤተ ክርስቲያንን በማነቃቃት ላይ ማለት ነው። እንግዲህ ሌሎቹ ደግሞ ያው በዚያ legacy ዙሪያ ሲሰሩ የነበሩ ስራዎች፣ ነገር ግን ያው በልማት ዙሪያ ያው GTF ይዞ የሚሰራው ስራ አለ። ከዚህ በፊት ሲሰራቸው ከነበሩት ስራዎች ደግሞ ሰፋ አድርጎ ትልቅ ሰፊ እቅድ አውጥቶ እየተዘጋጀ ያለበት ወቅት ነው። በፀሐይ ቶለሳ legacy ዙሪያ ደግሞ እሷ በእስር ቤትም ከእስር ቤትም ውጭ ከወጣች በኋላ የቢፍቱ ቦሌ ቤተክርስቲያን ስትመሰርት የጀመረቻቸውን ስራዎች ለማስቀጠል፣ ለምሳሌ አእምሮ ህሙማን የሆኑትን የመርዳት ስራ በእስር ቤት ውስጥም ከዚያ በፊትም ከዚያ በኋላም ይሄ ትልቅ ለልቧ ቅርብ የሆነ ጉዳይ ነው። በዚያ ላይ ስትሰራ ነበር እሷ እንደ ግለሰብ ማለት ነው። ያንን organized በሆነ መልክ ቀጣይነት እንዲኖረው ለማድረግ፣ ያው በዚያ field ላይ ብዙ ስራም እየተሰራ ስላልሆነ፣ ቤተክርስቲያንም ብዙ engagement በዚህ ዙሪያ ስለሌላት፣ በሷ legacy እንደዚህ አይነቶቹን ያንን ስራ ብቻ አይደለም፣ የተለያዩ የወንጌል ማስፋፋትንም ስራ ቢፍቱ ቦሌ እና ቢፍቱ ቦሌ ብዙ ደግሞ የስብከት ጣቢያዎችን በመመስረት ወደ ማህበረ ምዕመናን በማሳደግ ላለፉት ለ25 ዓመታት ስትሰራ ቆይታለች። ያንንም ስራ በስፋት ለማስቀጠል የተለያዩ ሰፊ የሆኑ እቅዶች አሉ። GTL ይሰራዋል ብለን የምናስበው።
እሺ፣ በጣም ጥሩ ነው። እንግዲህ ጥሩ ውይይት አድርገናል። ወደ ማጠቃለሉ ነን አሁን። በድጋሚ የዚህ ፖድካስት የመጀመሪያ እንግዳችን ስለሆንሽ በጣም ነው የማመሰግነው። ግን በመጨረሻ ቀረ የምትዩ፣ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
እንግዲህ እኔም የመጀመሪያ እንግዳ መሆኔ በጣም ያስደስተኛል። ግን ከኔ የበለጠ ብዙ መናገር የሚችሉ፣ ሰፊ እውቀት ያላቸው፣ ብዙ ያነበቡ ሰዎች አሉ እና ይሄ ፖድካስት ለእነሱም ጥሩ እድል ይሰጣል ብዬ አስባለሁ። ከሱ ጋር ሲሰሩ የነበሩ የስራ ባልደረባዎች እስካሁን በህይወት ያሉ አሉ። እነሱም ማግኘትና ማነጋገር አዳዲስ በሮችን ሊከፍት ይችላል የሚለውን አስባለሁ። እንግዲህ ለዛሬ ይሄኛው ይበቃል ብዬ ገምታለሁ።
እሺ፣ አመሰግናለሁ በጣም።
እኔም አመሰግናለሁ።
እንግዲህ ተከታታዮቻችን፣ የዛሬው የመጀመሪያ ፖድካስታችን ይህንን ይመስላል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይም እንዲሁ ከጂቲኤል ራዕይና እሴቶች ጋር አብረው የሚሄዱ የተለያዩ ርዕሰ ጉዳዮችን ልዩ ልዩ እንግዶችን እየጋበዝን ወደ እናንተ ማድረሳችንን እንቀጥላለን ማለት ነው። አብራችሁን ስለቆያችሁ በድጋሚ አመሰግናለሁ። መልካም ጊዜ።